የነዳጅ ማደያ እየሄድን የምንገዛቸው እነዚህ ነዳጆች የናፍጣም ሆነ የቤንዚን ማለት ነው የሚፈጠሩት ከብዙ ዓመታት በፊት በነበሩ የተለያዩ እንስሶችና እጽዋቶች አማካኝነት ነው። ሳይንቲስቶች እንደሚሉት ከ286 እስከ 340 ሚሊዮን ዓመታት በፊት ባለው ወቅት ውስጥ በተለያየ natural disaster ኦች ወይም ደግሞ የተፈጥሯዊ ክስተቶች ምክንያት በመሬት ስር ተቀብረው ለረጅም ዓመታት ከቆዩ በኋላ አሁን ወደምንጠቀምበት ወይም ደግሞ አሁን መጠቀም ወደምንችለው የዘይትም ይሁን የ natural gas መቀየር ይችላሉ ማለት ነው። እነዚህም በተፈጥሮ የምናገኘው የኃይል ወይም ደግሞ የ energy source በሶስት አይነት መልክ ልናገኘው እንችላለን። በጠጣር መልክ ወይም ደግሞ solid state በምንለው የምናገኛቸው አሉ። እነዚህ የተለያዩ እጽዋቶች በመሬት ስር ተቀብረው በከፍተኛ ሙቀትና በከፍተኛ እመቃ ወይም pressure አማካኝነት የሚፈጠሩ ናቸው ማለት ነው። ሌላኛው ደግሞ በፈሳሽ መልክ የምናገኘው ነው። እርሱ ደግሞ የተለያዩ ትናንሽ organism ኦች ወይም ደግሞ እንስሳዎች በመሬት ውስጥ በከፍተኛ እመቃ ወይም pressure ለብዙ ዓመታት ከቆዩ በኋላ crude oil ብለን ወደምንጠራው formation የሚቀየሩበት process ሲሆን በስተመጨረሻ ደግሞ እንደ ጋዝነት ወይም ደግሞ በትነት መልክ ደግሞ የምናገኘው አለ። እርሱ ደግሞ እነዚህ እጽዋቶችም የሆኑ እንስሶች በጣም በከፍተኛ pressure እና በጣም በከፍተኛ ኃይል ወይም ደግሞ ሙቀት ታምቀው ታፍነው ሲቀሩ በፈሳሽም በጠጣርነትም በጋዝም type እነዚህ energy ዎች ለማግኘት አራት ቋሚ ነገሮች effect ይፈጥራሉ ማለት ነው። እነሱም pressure ወይም እመቃ የምንለው፣ temperature በ soil ውስጥ ተቀብሮ ሳለ ያለው የ temperature difference matter ያደርጋል። እንዲሁም ደግሞ ምን አይነት organic material እንዳለ ወይም ደግሞ ያለው የእጽዋትና የእንስሳ አይነት የሚወስናቸው ይሆናል። በተጨማሪ ደግሞ ጊዜ ተቀብረው የቆዩበት ጊዜም በተመሳሳይ መልኩ የነዚህን የምናገኛቸውን energy source ኦችን difference ያመጣል ማለት ነው። እኛ normally አሁን እያወራን ያለነው መኪኖች የሚጠቀሙትን የነዳጅ አይነት ስለሆነ ቀጥታ crude oil ስለምንለው ነገር የተወሰነ ነገር እናውራ። ይህ crude oil ብለን የምንጠራው ከመሬት ውስጥ extract ተደርጎ ከወጣ በኋላ የተለያዩ process ኦችን የሚያልፍ ይሆናል ማለት ነው። የሚደረገው ምንድነው? ያ crude oil በአንድ ኮንቴነር ውስጥ በመግባት በጣም super heated እንዲሆን ወይም ደግሞ በከፍተኛ ሙቀት እንዲተን ወይም ደግሞ ወደ ጋዝነት እንዲለወጥ ይደረጋል ማለት ነው። በከፍተኛ ሙቀት ወደ ትነት ከተቀየረ በኋላ ከስር ወደ ላይ density ያቸውን ጠብቀው ወይም ደግሞ ክብደታቸውን ጠብቀው በየ store ኣቸው ወይም ደግሞ ወደ ተከፈለላቸው room ውስጥ condense አድርገው የሚቀመጡ ይሆናል ማለት ነው። ስለዚህ ከስር impurity ዎቹን ነው የምናገኘው። ያ ማለት ያው crude oil ኡ ላይ ተቀላቅለው ያሉ በጣም dense የሆኑ ፈሳሾችን ወይም ደግሞ sludge ኦችን ሊሆኑ ይችላሉ። እነሱ impurity ዎቹ ከስር ይሆናሉ። ከ impurity ው በላይ ደግሞ heavy oil የምንለው አለ። ይህ heavy oil በኋላ ላይ ለመኪኖቻችን ለ lubrication የምንጠቀመው ዘይትነት የሚቀየረው part ይሆናል ማለት ነው። ይሄ heavy oil ብለን የምንጠራው cracking በሚባል process ይህንን ውስጥ ያሉትን element ኦች ወይም ደግሞ ውስጥ ያሉትን አተሞችን break በማድረግ እኛ መጠቀም ወደምንችለው ዘይትነት የሚለወጥበት process ይሆናል ማለት ነው። ይህ cracking ብለን የምንጠራው። ከዛ ደግሞ ከ heavy oil ብለን ከምንጠራው በላይ ደግሞ ዲዝል ይኖረናል። ይሄም ዲዝል ቀጥታ ወጥቶ የምንጠቀመው ሳይሆን በኋላ ላይ ብዙ process ኦች ያስፈልጉታል ወይም ደግሞ refine የሚደረግበት የራሱ የሆነ process አለው። ከዲዝል ቀጥሎ ደግሞ ኬሮሲንን የምናገኝ ይሆናል ማለት ነው። ከኬሮሲን በላይ ደግሞ ናፍታ ብለን የምንጠራውን ነዳጅ እናገኘዋለን ማለት ነው። ከዛም ቀጥሎ መጨረሻ ላይ lightest ኡ ወይም ደግሞ density ው low የሆነው gasoline ነው። Gasoline ከላይ ደግሞ condense ተደርጎ የሚገኝ ይሆናል ማለት ነው። እዚህ gasoline ላይም ቀጥታ አንጠቀመውም። በውስጡ የተለያዩ additive ኦችን በመጠቀም ይሄ gasoline more refine ተደርጎ የተሻለ octane ኖሮት ለመኪናችን እንዲውል ይደረጋል ማለት ነው። ስለ ነዳጅ የምናወራ ከሆነ አብሮት የሚነሳ octane የሚባል ነገር አለ። ይሄ octane የምንለው በየነዳጅ ማደያው ሄደን ብናይ በሶስት አይነት መልኩ ልናገኘው እንችላለን። እሱም የመጀመሪያው regular ብለን የምንጠራው ነው። Regular አለን።
ከ regular ቀጥሎ mid range የሚባል አለ። ከዛ ደግሞ የመጨረሻው premium የሚባለው የ gasoline ነዳጅ አይነት አለ ማለት ነው። የመጀመሪያው regular የምንለው የ octane number ኡ ከ84 እስከ 86 የሚደርስ ነው። Mid range ብለን ደግሞ የምንጠራው እስከ 89 90 የ octane number ኦች የሚኖሩት ይኖራል። Premium ብለን ደግሞ የምንጠራው 94 እስከ 96 ድረስ ልናገኘው እንችላለን ማለት ነው። ይህ በየሀገሩ የሚመጡት ነዳጆች ላይ የ regular ም ይሁን የ premium ቁጥር ሊለያይ ይችላል። አንዳንድ ቦታዎች ላይ 94 ሆኖ ሌሎች ላይ 96 ሊሆን ይችላል ማለት ነው። ይህ octane number ያስፈለገበት አንደኛው ምክንያት knocking ን ለመከላከል ነው። ስለ knocking የተወሰነ ነገር አውርተናል። እዛ ላይ በ detail መመልከት ትችላላችሁ። መኪኖቻችንም ዲዛይን ሲደረጉ ወይ በ regular operate የሚያደርጉበት አቅም እንዲኖራቸው ተደርጎ ነው፣ ወይ በ mid range ወይም ደግሞ በ premium የሚጠቀሙ ይሆናል ማለት ነው። መኪናችን የትኛውን የነዳጅ አይነት እንደሚጠቀም ማወቅ ከፈለግን ከ manual ኣችን ማንበብ ነው። Or ደግሞ የነዳጅ ክዳኑ ላይ ተጽፎ ልናገኘው እንችላለን። በተጨማሪ ደግሞ የነዳጅ በሩ ላይ በ sticker መልክ print ተደርጎ ተለጥፎ ልናገኘው እንችላለን ማለት ነው። ስለዚህ የተወሰነ ነገር እንደዚህ ካወራን አሁን ቀጥታ የ fuel system ን እያንዳንዱን part ኦች እያነሳን በዘመናዊ መኪኖች ላይ እና በድሮ መኪኖች ላይ የምናገኛቸውን እያወራን እያስተያየን እስከ troubleshooting ኣቸው የምንቀጥል ይሆናል ማለት ነው።